ሀይሚዬ አንዋርን አፈቅርሃለሁ ብላ ጥያቄ ጠይቀዋለች ማለት ነው። ይህንንም የምነግራችሁ ይሆናል ማለት ነው። በመካከል ነገሩ ይሄ ነገር ሲንትን ሲል የሆነች ሚስጥር ወጥታለች ስለ አብርሽና ወይኔ ስለ ብሩኬና ስለ ሀይሚ ማለት ነው። ሲቀጥል ደግሞ ዛሬ እነ አብርሽና አንዋር እንዲሁም እነ ቢኒ እነ ኤፍሬም ኑረታዬ የሆነ ውድድር ነበራቸው ማለት ነው። በ15,000 ውድድር ተወዳድረው እንግዲህ ያሸነፈ ማን ነው? ብሩን የወሰደውስ ማን ነው? ነግራችኋለሁ ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያደቦትን እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም ተጎን የሆናችሁ ለምትከታተሉ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። እንግዲህ ዛሬ በመጀመሪያ ሀይሚዬ እንግዲህ አንዋርን prank አድርገዋለይ፣ አፈቅርሃለሁ ብላ prank አድርገዋለይ ማለት ነው። የእውነት አንዋርን ማለት በጣም ታማኝ ልጅና ጥሩ ልጅ ነው። እኔ አድንቄዋለሁኝ ማለት ነው። የእውነት ይሄ ነገር ራሱ እንደማይደረግ ነው የተናገረው ማለት ነው። እኔ ብሩኬ ተጎኗ ሁን ስላለኝ እንጂ ተጎንሽ ሆንኩት እንደዚህ ያለ ነገር እንድታወሪኝ አልፈልግም ነው ያለው። ያው prank ኡ ቢሳካላትም እሱ ራሱ በጣም ተቆጣ ማለት ነው። በጥፊ ተመታች ማለት ነው ሀይሚዬ ማለት ነው። ስለዚህ አንዋር እኔ እኮ ብሩኬ ተብሩኬ ተወንድሜ ጋር ልታጣልኝ ፈልገሽ ነው ወይ ሲላት ማለት ብሩክ ይሄንን ማለት እንግዲህ አንዋር ይሄንን ማለት ሀይሚና ብሩኬ ፍቅረኛሞች ናቸው ማለት ነው። ገባችሁ? እሷ ደግሞ ብሩኬ ወንድሜ ነው እንጂ አንተ ፍቅረኛ ይሁን ብሩኬ ደግሞ ወንድሜ ነው አለችና ተናገረች። ብሩኬ ጓደኛዬ ነው ብላለች ማለት ነው። ለማንኛውም እንግዲህ በዚህ መካከል ሁላችሁ መረዳት ትችላላችሁ ማለት ነው። ከፈለጋችሁ ሙሉውን ሄዳችሁ ማዳመጥ ትችላላችሁ ማለት ነው። እንግዲህ አንዋርም በጣም ጎበዝ ነው። የእውነት እኔ አድንቄሃለሁ። ለማንኛውም አንዋር ወንድማችን ይመችህ። ማፍቀር ኃጢአት ነው ወይ ስትል ወንድምሽን ነው ወይ የምታፈቅሪው ብሎ በጣም ተቆጥቷ ማለት ነው። አዎ ትክክል ነው፣ ወንድምሽ ነው። አንዋር ማለት ወንድምሽ እስከሆነ ድረስ አብረሽ ስትበይ ገና ደግሞ ይሄንን ነገር ስትይ በጣም ይከብደዋል ማለት ነው። ለዛ ነው ለሌላ ብሎ አይደለም ማለት ነው። እና አንዋርዬ የእውነት ጎበዝ ነህ። በጣም ነው ያደነኩህ። የእውነት ተመችተኸኛል ማለት ነው። በጣም ጎበዝ ልጅ ነህ። እንግዲህ እኔ ብሩኬ ወንድሜ ነው፣ ምርጥ ወንድሜ፣ ምርጥ ጓደኛዬ ነው። እኔ ከሱ ጋር መጣላት አልፈልግም ብሎ ማለት ነው። የእውነት አዎ ትክክል ነው። በጣም ጎበዝ ነው ማለት ነው። ስለዚህ ያንን ቪዲዮ እንግዲህ ብሩኬ ያየዋል ማለት ነው። ለማንኛውም prank ነው። ተሙቪ ጋር ተመካክረ ነው ይሄንን ነገር ያደረጉት። እንግዲህ መስከረም 1 መስከረም 2 ላይ ይሄንን እሱን prank ማድረግ ስለፈለግኩ ነው ብላ ይሄንን ቀጥላለች ማለት ነው። በጣም ነው ደስ የሚለው እና ሀይሚዬ ለማንኛውም እንግዲህ መጀመሪያ ላይ እንኳን ደስ አለሽ አላልኩሽም? እንኳን ደስ አለሽ። ውጤቷም እንግዲህ ጥሩ ውጤት ስለመጣላት በጣም ደስ ብሏታል ማለት ነው። ሀይሚዬ ከዚህም በላይ ደስተኛ ሆኝልን የኛ ጀግና የኛ ቆንጆ ማለት ነው። እና ስለ ውጤቷም ብዙ ሰዎች ሲጠይቋት ነበሩ መሰለኝ እና ስለ ውጤቷም ተናግራለች። ሙሉውን ሄዳችሁ ማየት ትችላላችሁ ማለት ነው። እና እንግዲህ 100,000 ልትገባ ትንሽ ነው የቀራት። እንግዲህ ብሩኬም እኔም የምወስድበት ቦታ ማዝናናት አለ። ሁላችሁም ደምሩ ብሏችኋል ማለት ነው። ሁላችሁም ደምሩ። አዎ እና እንግዲህ ወደ ቀጠለው ስሄድ ወደ ማን ነው አብርሽ፣ ቢኒ፣ አነዋር፣ ሩታዬ በመጀመሪያ በ10,000 ብር ነበረ game ጨዋታቸው ማለት ነው። 10,000 ብርን ያሸነፈው የእውነት ቢኒያም ነው። ቢኒያም የሚባለው ልጅ አሸንፏል ማለት ነው። Game ጨዋታቸው ሰው ያለ ነገሩ በጣም ግራ ያጋባል። ነገር ግን ያው እሱ ቢኒያም እንግዲህ መጀመሪያም ጉራም አልጎረረም ነበረ። እንግዲህ ያው አሸናፊ ሆኗል። እንግዲህ 10,000 ብሩ እውነት ተሆነ ለቢኒያም 10,000 ብር ይሰጣ ማለት ነው። ከእንደገና ደግሞ እሱ ሲያሸንፍ እሺ 5,000 ብር ልጨምር ብሎ 5,000 ብር ጨምሮ አንዋር 5,000 ብሩን ወስዷል ማለት ነው። በ15,000 ተጫውተው እንግዲህ አንዋር ደግሞ አሸናፊ ሆኖ 5,000 ብር ወስዷል ማለት ነው። የእውነት በጣም ደስ የሚል ቆይታ ነበራቸው ማለት ነው። የእውነት ማለት ነው። ሰው ነገሩ ማለት ነው ሄዳችሁ ብታዋቸው በቃ ያኔ የሆነ ግራ ያጋባል ማለት ነው። ስለዚህ እውነት ትክክለኛ game ጨዋታ እንደዚህ ያው ብሩ የሚሰጣቸው ከሆነ በጣም ነው ደስ የሚለው። ቃል እንግዲህ ማለት ከባድ ነው እና 10,000 ብሩ ለቢኒ ይሰጠው ብዬ እኔ እንትን እላለሁኝ ማለት ነው። ቢኒ እንዲወስድ እፈልጋለሁ ማለት ይሄ ጨዋታ ማለት በጣም ኃይለኛ ጨዋታና እንትን ነው፣ ግራ የሚያጋባ ነው። ነገር ግን ይሄንን ነገር ተወጥቶት ይሄንን ጨዋታ እንደዚህ አሸናፊ በመሆኑ እኔ ደስ ብሎኛል ማለት ነው። ለማንኛውም አሪፍ ጨዋታ ነበራችሁ፣ ይመቻችሁ ማለት ነው። የእውነት በአዲስ ዓመት እንደዚህ ዘና ፈታ ስትሉ እውነት እርስ በርሳችሁ ተዋዳችሁ እኔ የእውነት በጣም የምታስደስቱኝ ማለት ነው። ስለዚህ ይመቻችሁ ማለት ነው። ከዚህም በላይ ፍቅር ይጨምርላችሁ። እንግዲህ ሲቀጥል አንዋር 5,000 ብሩን ወስዷል፣ አሸናፊ ሆኗል። ሮታዬና ኤፍሬም እንግዲህ ምንም አሸናፊ አልሆኑም ማለት ነው። እንግዲህ እነሱ የ prank ነገር ነው እንጂ የ game ጨዋታው ነገር አልተሳካላቸውም፣ አሸናፊም አልሆኑም። እንግዲህ ለማንኛውም ለበጎ ነው፣ አይዟችሁ። እንግዲህ አንድ ቀን ታሸንፋላችሁ እናንተም። አሪፍ ጨዋታ ነበራቸው። ለማንኛውም እንግዲህ ብሩ ከተሰጣቸው ለአንዋርና ለእንትና ብሩ ይሰጥልን ማለት ነው። ማለት እንግዲህ እናንተ ታውቃላችሁ ቃል የተገባባችሁን። እንግዲህ ይሄንን ብሏል አብርሽ፣ ይሄንን በዛ አጫውታለሁ ብሎ ነው። ቪዲዮውም የተለቀቀው በእንትና በኤፍሬም ጋር ነው። ኤፍሬም ላይ ሄዳችሁ ሙሉውን ማየት ትችላላችሁ ማለት ነው። የሆነ ደስ የሚል ቆይታ ነበራቸው። በጣም ነው የሚዋደዱት፣ በጣም ነው የሚከባበሩት። ስለዚህ ሀይሚ ከኛ ጋር አላከበረችም እያሉ ነበረ። ሀይሚዬ እንግዲህ ለምን እንደሆነ ከነሱ ጋር ቪዲዮ ያልሰራችበት ምክንያት አናውቅም። ለማንኛውም ለብቻዋ ነች። እንግዲህ እሷ አናውቅም። እንግዲህ ያው ወደፊት አብራ ለማክበር ያበቃታል ብዬ አስባለሁኝ። ሀይሚዬ እንግዲህ ያው ከናብርሽ ጋር አላየናትም። ከናብርሽ ጋር ትመጣለች ብዬ ራሱ እኔ ዛሬ በጣም አስቤ ነበረ። ነገር ግን ያው እየመጣች ያለችው ከናንዋር ጋር እንዲሁም ከነ ኤፍሬም ጋር ነው። ሙቪ እንትና እንግዲህ ብሩኬ እንግዲህ ይመጣላታል። ብሩኬም በጣም ናፍቋታል እና 100,000 ተገባ የሚያውቃል ስላለበት ያው እንግዲህ ይመጣል ሰሞኑን እላችኋለሁ። ይገናኛሉ፣ አብረው ቪዲዮ ይሰራሉ። ወይ ነገ ወይ ተነገ ወዲያ ብሩኬ አዲስ አበባ እንደሚመለስ እርግጠኛ ነኝ እላችኋለሁ። እና ሙሉውን ከፈለጋችሁ ሙሉውን ሂዱና እው ማለት ነው። ይሄንን ይመስላል የዛሬው ቪዲዮ። እንግዲህ ሀይሚኛ ምን ሆና ነው የከፋት፣ ሀይሚዬ ምን ሆና ከፋብን እያልን በጣም እንትን ብለን ነበረ። እንግዲህ ሀይሚ ምንም አይነት ነገር የለም፣ ሰላም ነች፣ ደህና ነች። ያው እንግዲህ prank ብቻ እንዳያደረገችው ማለት ነው። እኔ እውነት አንዋር በጣም ነው የተመቸኝ እንደምነግራችሁ፣ እንኳን ፍቅሯን ሊቀበል ማለት ነው። ሙቤ ሙቤ ቢሆን ነበር እንደዚህ ማድረግ ማለት ነው። ሙቤ ነው ፍቅር የሚቀበለው። ሴት ልጅ ስንትን ስትል አይፈልግም ማለት ነው። ያኔ ሴት ልጅ ስትጎዳ ማየት አይፈልግም ሙቤ ማለት ነው። ሙቤ ያው እሺ፣ ባለፈ ሀያትዬ prank ስታደርገው በቃ እንካ ሀያትን ይዘህ ይጥፋ ምናምን ራሱ እያለ ልብሷን ይዛበት ስትመጣ እኔ ወደ እነ ይዣት የምጠፋው እኔ ወዴት አድርጌ ምናምን ሲል አይ እኛ ያገባንም ምናምን እያሉ ልብሱን ራሱ ሲወረውሩበት ብዙ ነገር ሲያደርጉበት እሱ በሰው አይጨክንም እላችኋለሁኝ። እና እንግዲህ የዛሬው ቪዲዮ ይህንን ይመስላል። ሁላችሁም ተጎን የሆናችሁ ለምትከታተሉኝ በጣም ነው የማመሰግነው።